ሳያስቡ ከመኖር እያሰቡ መሞት ይሻላል። አንድ ቀን ሶቅራጥስ ዘወትር ወደሚያስተምርበት አደባባይ በማለዳ ወጥቶ ቆመ። የአቴና ሕዝብ እንደ ልማዱ የሶቅራጥስን ትምህርት ለመስማት በዙሪያው ከበበው። እሱ ግን አይኑን አንድ ቦታ ላይ ተክሎ በሐሳብ ሄዷል። ሕዝቡ መጠበቅ ጀመረ። 1 ሰዓት፣ 2 ሰዓት፣ 6 ሰዓት፣ ግማሹ ለምሳው መበተን ጀመረ። የሶቅራጥስ አይኖች ግን ከተተከሉበት አካሉም ከቆመበት አልተነቃነቁም። መጨረሻው ምን ይሆን ብሎ በዙሪያው ተሰብስቦ የሚጠብቀው ሕዝብ በጉጉት ማማጥ ጀመረ። ለምሳው የሄደውም ተመልሶ በዙሪያው ክምችቱ በዛና መጨረሻውን የሚጠብቀው ቁጥር ጨመረ። መምሸት ሲጀምርና ግማሹ ወደ ማደሪያው መበተን ሲይዝ መጨረሻውን ሳላይ አልሄድም ያለው ደግሞ በአዳሩ ቆርጦ መጠበቁን ያዘ። ታሪኩን ለማሳጠር ሶቅራጥስ በዚያ ሁኔታ 24 ሰዓት ሞላው። በዙሪያው የተሰበሰበው ሕዝብ አብዛኛው ቆሞ በዋለበት ቦታ እየተቀመጠ እንቅልፍ ይዞት ሄዷል። መጨረሻውን ለማየት እጅግ ጓጉተው ያደሩት ጥቂቶች ደግሞ በንቃት አፍጥጠው ሲከታተሉ ሶቅራጥስ ከጭንቅላቱ ነቅነቅ አለና አንድ ነገር እንዳገኘና እንደተረዳ ፈገግ ብሎ መራመድ ጀመረ። በሁኔታው ከተገረሙት አንዱ ተከተለውና አንድ ቀንና አንድ ሌሊት ሙሉ የምንጠብቀው አንተን ነበር። ለመሆኑ ምን ስታደርግ እንደነበር ልትነግረን ትችላለህ? በማለት ጠየቀው። የሶቅራጥስ መልስ አጭር ነበር። እያሰብኩ። ለዚህም ይመስላል አብርሃም ኮፕላን The New World of Philosophy በሚለው መጽሐፉ ሶቅራጥስ ፍልስፍናን ከተሰቀለችበት ደመና አውርዶ ገበያ መሃል ጣላት፣ ገበያተኛው ግን አሁንም የሚፈልጋት ከደመናው ውስጥ ነው ያለው። ሰው ከእንስሳ የሚለየው በማሰቡ ነው የሚል ሕግ ለሶቅራጥስ ቦታ የለውም። ምን ነው ቢሉ ማሰብ የለየው ሰውን ከእንስሳ ሳይሆን ሰውን ከሰው ነው ይለናል። ለግሪክ አማልክት ሕዝቡ የሚሰግደው ስለሚያምንባቸው ሳይሆን ማሰብ ስለማይችል ነው ይል ነበር። በተለይም ከፕሌቶ ጀምሮ ተከታዮቹ የነበሩትን በሙሉ በዚህ እውቀት ሊያጠምቃቸው ተነሳ። ሰው በውስጡ ያለውን ንቃት ቢረዳ አሁን ያለበት ቦታ ባሳፈረው ነበር። ማሰብ የሚችለው ፍጡር ማሰብ ለማይችሉት አማልክት እንዴት ይሰግዳል? በማለት ጠይቆ ለመሰዋት ያበቃውን logic በተከታዮቹ ልብ ውስጥ ዘራ። ይህ ትምህርቱና አስተሳሰቡ በአቴና ወጣቶች ዘንድ መወደድና መከበርን ቢያተርፍለትም በአቴና ሽማግሌዎች ግን ከመጠላት ብሎም ከመጥፋት አላተረፈውም። አማልክቶቻችንን ተሳደበ፣ አዋረደን፣ የወጣቶቹን ልብ በከንቱ ትምህርት በከለ፣ ወዘተ የሶቅራጥስ ወንጀሎች ሆኑ። በተለይም ደግሞ በሶፊስቶች ዘንድ ከፍተኛ ጥላቻን አተረፈ። ለሶፊስቶች መልካም ወይም መጥፎ፣ ሐሰት ወይም እውነት የለም። በምድር ላይ ከተሳካልህ አንተ እውነተኛና መልካም ሰው ነህ። ስኬትህ በማንኛውም ወንጀል ላይ የተመሰረተም ቢሆን ለሶፊስቶች ቁም ነገሩ መጨረሻ ላይ ተሳክቶልሃል ወይ ነው። ይልቁንም ሶፊስቶች አስተማሪነታቸው ለሀብታሞች ብቻ ስለነበር የአቴና ሀብታሞችና አዛውንቶች በሶቅራጥስ ላይ ውንጀላ ሲጀምሩ ከፍተኛ እገዛ ማድረጋቸው ይታወቃል። ለምሳሌ የአቴና አማልክት ስለ ቅድስና የነበራቸውን እሳቤ አስመልክቶ ከጊዜው ጠቢባን ጋር ሶቅራጥስ ያደረገውን ምልልስ የእሱ ደቀ መዝሙር ፕሌቶ ከጻፈው በኋላ ሌን ኩፐር Plato: The Collected Dialogues በማለት ያሰፈረውን እንመልከት። ሄራሊተስ፦ እግዚአብሔር ቅድስናን ይወዳል፣ ተቃራኒውን ደግሞ ይጠላል። ሶቅራጥስ፦ ይህን አባባላችሁን ራሱን እንፈትነው። አንድ አምላክ ወይም ሰው ይህን ብያለሁ ስላለ እንቀበለዋለን ወይስ እንፈትነዋለን? ሄራሊተስ፦ ብንፈትነውም ይህ ቃል ዘላለማዊና ትክክል ነው። ሶቅራጥስ፦ አንድ ነገር ቅዱስ ነው የምንለው አማልክት ፈትነውት ቅዱስ ስለሆነ ነው ወይስ ቅዱስ ነው ስላሉ? ሄራሊተስ፦ አባባልህን አብራራው። ሶቅራጥስ፦ ቅድስናውና እሱን የሚሸከመው የተቀደሰው ሁለት አካል ናቸው። የሚታየውና የሚያየው አካል አሁንም ሁለት ነገሮች ናቸው። እንዲሁም የሚመራውና የሚመራ ሁለት ናቸው። በእነዚህ ሁለት ሁለት ነገሮች እንዴት እንደሚለያዩና ልዩነታቸውም ይገባቸዋል? ሄራሊተስ፦ አዎ ይገባናል። ሶቅራጥስ፦ በዚሁ መንገድ ማፍቀር አንድ ነገር ሲሆን መፈቀርም እንዲሁ ሌላ ነው። ሄራሊተስ፦ ትክክል። ሶቅራጥስ፦ አንድ ነገር የሚታየው በሌላ አካል ለመታየት ስለሚችል ሳይሆን ነገር ግን ሌላ አካል ስላየው ነገሩ ሊታይ ቻለ። ወይም አንድ ነገር ተመሪ የሆነው ነገሩ በራሱ ተመሪ ስለሆነ አይደለም። ነገር ግን መሪ ስላለው ነገሩ ተመሪ ሆነ። ወይም አንድ አካል ሸክም የሆነው በራሱ ሸክም ስለሆነ አይደለም፣ ነገር ግን ተሸካሚ ስላለው ነገሩ ሸክም ሆነ። ይህ ማለት አንድ ውጤት በራሱ ላይ የመጣበት አካል ውጤቱ የራሱ ሳይሆን ምክንያት ስላለው ነው። ውጤት የሆነ ነገር በራሱ ውጤት አያመጣምና። ሄራሊተስ ትክክል። ሶቅራጥስ በዚህ ከተስማማን አንድ ነገር ሲፈቀር የተፈቀረው አካል ወደ ሌላ ነገር ይለወጣል? ሄራሊተስ አይለወጥም። ሶቅራጥስ እንግዲህ አንድ ነገር የሚያፈቅሩት ሰዎች ያፈቀሩት በራሱ የሚፈቀር ስለሆነ አይደለም፣ ነገር ግን ተፈቃሪ ያደረገው በሌሎች መፈቀሩ ነው። የሶቅራጥስ እነዚህና መሰል ፈተናዎቹ የግሪክ አማልክትን አራክሷል፣ የወጣቶችንም ልብ አበላሽቷል በሚል ክስ ተመሰረተበት። ሶቅራጥስ በአቋሙ ኢአማኒ አልነበረም። የብዙ አማልክትን መኖር ግን የሚነቅፍ በአንድ አምላክ መኖር የሚያምን ነበር። አንድ ማለዳ ከቤቱ ወጥቶ ወደ አደባባይ ሲያመራ በሱ ጉዳይ የፍትህ ወንበር ተዘርግቶ ምን እንፍረድበት ሲባባሉ ተመለከተ። ብዙም አልተደነቀም። ከእነዚህ ሰዎች ከዚህ በላይ አልጠብቅም በማለት ወደሚያስተምርበት አደባባይ አቀና። በማግስቱ 500 አባላት ያሉት የዳኞች ችሎት ተቋቋመና ሶቅራጥስ ጉዳዩን እንዲያስረዳ ተጠየቀ። የወጣቶችን ልብ አልበከልኩም። የኔ ስራ እውነትን መፈለግ ብቻ ነበር። በፍለጋውም እንዲያግዙኝ አስተማርኳቸው። እኔን የምትከሱኝ ጥፋተኛ ሆኜ ሳይሆን የእናንተን አላዋቂነት በመግለጤ ነው። የእናንተን አላዋቂነት የገለጥኩት ደግሞ ስለምጠላችሁ ሳይሆን ከፍ ላደርጋችሁ ስላሰብኩ ነበር። አንድ እውነት ግን አለ። ሰው ሳያስብ ከሚኖር እያሰበ ቢሞት ይሻለዋል። እንደናንተ ከመኖር እንደኔ መሞትም እጅግ የተሻለ ይመስለኛል። ይሁንና ሰው ለመልካምና ለክፉ ሊፈረድበት ይችላል እንጂ እንዲሞትና እንዲኖር ሊፈረድበት አይገባም። እኔን ብትገድሉኝ በራሳችሁ ላይ ትልቅ ስህተት ሰራችሁ። ምክንያቱም እኔ በሞት አንዳች ስህተት አልፈጸምኩም። እናንተ ግን እኔን በመግደል ወንጀለኞች ትሆናላችሁ በማለት ተናገረ። ችሎቱ በድምጽ ብልጫ ሞት ፈረደበት። ይኸው ፍርድም ተነገረው። ሶቅራጥስም ለእኔ ሞት ከሁለት ነገሮች አንዱ ነው። የመጀመሪያው ወደ ዘላለማዊ ዝምታ ውስጥ መግባት ወይም ሁለተኛው ወደ ሌላ ዓለም መሸጋገር ነው። ለእኔ ሁለቱም አስደሳች ነው። ወደ ዘላለማዊ ዝምታ ብገባም እንደናንተ የሚረብሸኝ አይኖርም። ወደ ሁለተኛው ዓለምም መሸጋገር ከሆነ እርግጠኛ ነኝ በዚያ ጥላቻ፣ ቅናት፣ ስድብ ብሎም አሁን እናንተ እንደምታደርጉት የሞት ፍርድ የለም አለ። አስገዳዮቹም ወስደው አሰሩት። ከመገደሉ አንድ ቀን በፊት የእሱ ደቀ መዝሙር የነበረው ክሪቶ ገንዘብ ሰብስቦ ለጠባቂዎቹ ጉቦ ለመስጠትና እሱን ለማስመለጥ እየሞከረ እንደሆነ ነገረው። ሶቅራጥስም በዘመኔ ሁሉ ለሕግ እንደኖርኩ አሁንም ለእሷ መሞት እንደተዘጋጀው ታውቃለህ። ሕግን ገድዬ እኔ ነጻ ከመሆን እኔ ሞቼ ሕግ ነጻ ትሁን በማለት የፕሌቶን ሐሳብ ሳይቀበለው ቀረ። ለዚህም ነው የሶቅራጥስ ተከታዮችና አድናቂዎች ማሰብ ሳይችሉ እንደ ካሊባን ዙፋን ላይ ከመቀመጥ በወህኒ ቤት እንደ ሶቅራጥስ እያሰቡ መኖር ይሻላል የሚሉት። በማግስቱ መርዝ የያዘው አስገዳይ ወደ ሶቅራጥስ ቀረበ። መርዙን ትጠጣና በእግር መንቀሳቀስ ትጀምራለህ። ከትንሽ ሰዓታት በኋላ እግር መያያዝ ይጀምራል። ያን ጊዜ እግርህን በያዘ ቦታ በጀርባ ተኛና ፊትህን በልብስ ሸፍን፣ በቅጽበትም ትሞታለህ አለው። ሶቅራጥስም መርዙን ተቀበለ። ከመጠጣቱ በፊት ለአስገዳዩ የመጨረሻውን ቃል ተናገረ። እኔ ወደ ሞት፣ እናንተ ደግሞ ወደ ሕይወት እየሄድን ነው። የትኛው ይሻላል? እግዚአብሔር ያውቃል። መርዙን ጠጣ። ሳያስቡ ከመኖር እያሰቡ መሞት ይሻላል። አንድ ቀን ሶቅራጥስ ዘወትር ወደ